እንደገና ሰላም እላችኋለሁ። ዛሬም ካቆምኩበት ነው የሚጀምረው። ከዚህ በፊት የተሃድሶ ምክንያቶችን ባለፉት ቪዲዮዎች እያየን ነበረ እና ሶስተኛውን እያየን ነው ያቆምነው። የተሃድሶ ምክንያት ሊሆን የሚችል የቤተ ክርስቲያን ከእግዚአብሔር ክብር መውደቅ፣ በውድቀት ውስጥ መሆን ነው ብለናል። የውድቀት ውጤቶች ብለን አንድ ሶስት ውጤቶችን አይተናል። አንደኛው ውጤት ሀ ብለን የቀድሞ ፍቅሯ ይጠፋል ብለናል። ሶስተኛው የሰይጣን ማህበርተኛ ትሆናለች ብለናል። ሐመሩ ሐ ብለን ደግሞ ቤተክርስቲያን በሐሰተኛ ነቢያቶች ትናወጣለች። በውርደትና ውድቀት ውስጥ በምትወድቅበት ጊዜ አቅም ያንሳታል። ሐሰተኞችን የመቋቋም አቅም ያንሳታል። ስለዚህ ስውር ረቂቅ የዲያብሎስ አሰራር ይጫወትባታል አቅም ስለሚያንሳት ብለናል። ሌላ የውድቀት ውጤቶችን ላሳያችሁ ነው በዚህ በመጨረሻ ቪዲዮ። ይሄ ምክንያቶችን በተመለከተ ይሄ መጨረሻ ቪዲዮ ነው የሚሆነው። አራተኛ ውድቀት ወይም ሜ ብላችሁ የውድቀት ውጤት፣ አራተኛ የውድቀት ውጤት ብለን ቤተክርስቲያን ከእግዚአብሔር ክብር በምትወድቅበት ጊዜ፣ ውርደት ውስጥ በምትሆንበት ጊዜ ወይም ክርስቶስ ወድቀሻል ብሎ ሲነቅፋት በዚህ አይነት ሁኔታ ስትገኝ ነው ውጤቱ ይሄ ነው የውድቀት ውጤት ሜ ወይም አራተኛ እንላለን። ቤተ ክርስቲያን ከእግዚአብሔር ክብር ስትወድቅ ስም አልባ ወይም ሃይማኖተኛ ብቻ ትሆንና የሞተች ቤተ ክርስቲያን ትባላለች። የሞተች ቤተ ክርስቲያን። ይህንን ጥቅስ ባነብ ደስ ይለኛል። የሞተች ቤተ ክርስቲያን። ዮሐንስ ራእይ ምዕራፍ 3 ዮሐንስ ራእይ ምዕራፍ 3 ከቁጥር 1 እስከ 6 ባነብ ጥሩ ነው። በሳርዴስ ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ እንዲህ ብለህ ጻፍ። ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለ፣ ሞተህማል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃ ሁን፣ ሊሞቱም ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልህና እንደሰማ አስብ፣ ጠብቀውም፣ ንስሐ ግባ። እንግዲህ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም። ነገር ግን ልብሳቸውን ያላረከሱ በሳርዴስ ጥቂት ሰዎች ከእናንተ ጋር አሉ፣ የተገባቸው ስለሆኑ ነጭ ልብስ ለብሶ ከእኔ ጋር ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል። ስሙን ከሕይወት መጽሐፍ አልደመስስም፣ በአባትና በመላእክቱ ፊት ለስሙ እመሰክርለታለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ የሚለው ለሁሉም ቤተክርስቲያናቶች የተነገረው ቃል ነው። አሁን የመጀመሪያውን ምዕተ ዓመት ላለችዋን ክርስቶስ እየነቀፋት ያለችውን በተለይ በትንሿ እስያ ያሉትን አብያተ ክርስቲያናቶች እንደ ምሳሌ የምንጠቀመው መጽሐፍ ቅዱሳዊ ለማድረግ ነው። ተሐድሶ መቼ እንደሚያስፈልግ ወይም ለምን እንደሚያስፈልግ፣ ምክንያቱም በታሪክ መካከል የሆነውን ነገር ታሪክ እያጣቀስኩ ከምናገር ገና በመጀመሪያው ምዕተ ዓመት በውድቀት ውስጥ የገቡ ቤተክርስቲያናቶች ነገር ግን ክርስቶስ ተስፋ ሳይቆርጥ ሊያድሳቸው፣ ሊያነቃቃቸው፣ መንፈስ ቅዱስ ድምፅ ሲሰጣቸው፣ ክርስቶስ መልእክት ሲሰጣቸው እናያለን። ከዛ የምንማረው ብዙ ነገር አለ። ስለዚህ የውድቀት ውጤቶችን ነው እያየን ያለ ነው። ቤተ ክርስቲያን ተሐድሶ ያስፈልጋታል። መቼ? ከእግዚአብሔር ክብር ስትወድቅ። ምን አይነት ውድቀቱ ደግሞ ምንድን ነው ያመጣባት? ሶስት ውጤቶችን አይተናል። አራተኛውን ነው እያየን ነው። ቤተ ክርስቲያን የሞተች ትሆናለች። የሳርዴስ ቤተ ክርስቲያን ናት እቺ ራእይ 3 ከ1 እስከ 6።
ቤተ ክርስቲያን ሙት የምትሆነው በእርግጥ በዚህ ቤተ ክርስቲያን ሶስት አይነት ሰዎች አሉ። አንደኛ ሙሉ በሙሉ የሞቱ፣ ምን ማለት ነው? የእግዚአብሔር ክብር ሙሉ ለሙሉ የተለያቸው፣ ግን church የሚመላለሱ፣ እንደ እድሩ መዝገብ ላይ በቤተክርስቲያን መዝገብ ላይ ያሉ፣ ሙሉ ለሙሉ መንፈሳቸው የሞተ፣ ወደ ሙታን መንደር የተቀላቀሉ፣ በአካል ይሄዱ ይሆናል፣ ግን በእግዚአብሔር እይታ ሲታዩ የሞቱ፣ እንደገና ሊሞቱ የተቃረቡ። ሶስተኛው በዚህ በሙታን መካከልም እንኳን የሞቱ ሰዎች ባሉበት፣ ሊሞቱ ያሉ ሰዎች በበዙበት መካከል እግዚአብሔር ደግሞ ነጭ ልብስ ያለበሳቸው ምስክሮቹ የሆኑ ጥቂት በሙታን መካከል ሕያዋን የሆኑ ሰዎች ጥቂት አሉ። ይሄ ግን በጣም አስገርሞኛል። በሙታን መካከል የሞት ሕይወት እየጨነቃቸው ጥቂት የክርስቶስን ልብስ የቅድስናን ሕይወት ጠብቆ የኖሩ ሰዎች አሉ። እነዚህ ሰዎች ስላሉ እቺ ቤተክርስቲያን የሞተች እንኳን ብትሆንም ከነዚህ ጥቂት ቅድስናቸውን ከጠበቁ ምስክሮች የተነሳ እንደገና ትንሣኤ ታገኛለች። ዛሬም እንደዚህ ነው። ምንም እንኳን ሐሰት በበዛባት፣ እርኩሰት በበዛባት አጥቢያ ውስጥ ብትኖሩ ተስፋ አትቁረጡ። ሐሰተኛ ነቢይ ባለበት፣ ህዝቡ ከእግዚአብሔር ቃል ይልቅ ጠንቋይን በሚፈልግበት፣ ቤተክርስቲያንም ቃልቻ ቤትም መሄድ እኩል በሆነበት ዓለም ላይ ብንኖርም ተስፋ አትቁረጡ። ምንም ይሁን በዘመናት መካከል ልብሳቸውን በደሙ ያነጹ፣ ነጭ ልብስ የለበሱ፣ ቅድስናቸውን ክብራቸውን የጠበቁ ጥቂቶች አሉ። የእግዚአብሔር ስራ ደግሞ በጥቂቶች እንጂ በብዙ አይደለም የሚሰራው። ምክንያቱም ሰሪው እግዚአብሔር ስለሆነ። ቤተ ክርስቲያን የምትሞተው የመጀመሪያ ደረጃ ለሞት የሚዳርጋት ነገር ምንድን ነው ከተባለ የእግዚአብሔር ቃል ማዕከላዊ መሆን ሲቀር ነው። ለምሳሌ ኢየሱስ ክርስቶስ የተናገረውን ለሐዋርያቶች የተናገረውን እንመልከት። የእግዚአብሔርን ቃል የሕይወት ቃል ነው ያሉት። አንተ የሕይወት ቃል አለ ነው ያሉት። የሕይወት ቃል የሆነው የእግዚአብሔር ቃል ሕይወት የሚሰጥ ቃል ነው። መንፈስ ሕይወትን የሚሰጥ መንፈስ ነው። የነገርኳችሁ ቃል መንፈስ ነው። ይሄ የእግዚአብሔር ቃል መንፈስ ነው፣ ሕይወትን ይሰጣል ብሎ የተናገረው ያስተማረው ጌታ ኢየሱስ ክርስቶስ ነው። ቤተ ክርስቲያን ይሄንን ወንጌል አሽቀንጥራ ከጣለች ያን ቀን ለሞት እየተቃረበች ነው። ወይም ወንጌል በደንብ በማይገለጥበት፣ ወንጌል በማይፈልግበት፣ የእግዚአብሔር ቃል በማይፈልግበት ቤተክርስቲያን ውስጥ ካላችሁ ይሄንን አስቡ ቅዱሳን አማኞች። በሞተች ወይም ልትሞት ወይም ለሞት በተቃረበች ቤተክርስቲያን ጥቂቶች የተጨነቁ የሚኖሩበት፣ ሁሉም የሞቱ ናቸው ብለን ስለማንደመድም፣ ግን ጥቂቶች በጭንቀት በዛ ውስጥ ለጽድቅ ዋጋ የሚከፍሉባት ቤተክርስቲያን ውስጥ እንዳላችሁ አስቡ። እሺ፣ አድራሻችሁንም በዛው ፈልጉ። ሙታን ናችሁ? ለሞት የተቃረባችሁ ናችሁ? ወይስ ዋጋም እየከፈልኩ ቅድስናዬን አልሸጥም፣ እውነትን አልሸጥም፣ ውሸትን አልቀይጥም ከእውነት ጋር ብላችሁ ቆርጣችኋል? ቆራጥ አማኝ ናችኋል። ተስፋ አያስቆርጥም፣ ተስፋ አንቆርጥም። ስለዚህ ወንጌልን መስበክ አቆመች ቤተክርስቲያን መሞት ጀምራለች። ምክንያቱም እግዚአብሔር በብሉይ ኪዳን ላይ በራእይ ለሕዝቅኤል የተናገረው በሸለቆ ውስጥ ላሉት እነዛ አጥንቶችም ሕይወትን የሰጠው በቃሉ ነው። እስቲ ቃል ተናግርባቸው፣ ስለዚህ እንደገና ስጋ አበቅልባቸዋለሁ፣ ጅማትም እገጥምባቸዋለሁ፣ እነሱም ተነስቶ ይወጣሉ። ስለዚህ የእግዚአብሔር መንፈስ በአንድ ቤተ ክርስቲያን እውነተኛ የእግዚአብሔር መንፈስ ይሰራል ብለን የምናምን ከሆነ እውነተኛ የእግዚአብሔር መንፈስ ይሄንን ቃል ሳይጠቀም አይሰራም። ስለዚህ ቤተ ክርስቲያን ሁለት ዋና ዋና ነገሮች ያስፈልጓታል፣ የእግዚአብሔር ቃል እና የእግዚአብሔር መንፈስ።
የእግዚአብሔር መንፈስ ፊደል ይገላል ምናምን የምትሉ ሰባኪዎች ወይም አገልጋዮች፣ ልዩ ልዩ ተምፔላ ያላችሁ ሰዎች ፊደል ይገላል ብላችሁ የማይሆን ጥቅስ አትጥቀሱ። አንዳንድ ኮንፈረንስ ላይ ስትናገሩ ሰማለሁ። ምንድን ነው ፊደል ይገላል ብሎ መጽሐፍ ቅዱስ የሚናገረው? በሁለተኛ ቆሮንቶስ ምዕራፍ 3 ላይ ፊደል ይገላል ብሎ እኮ የሚናገረው ስለ አሮጌው አገልግሎት፣ ስለ ብሉይ ኪዳን አገልግሎት፣ በድንጋይ ላይ ስለተቀረጸው አገልግሎት ነው። ያ ሕግ በብሉይ ኪዳን ኃጢአትን መግለጥ፣ የእግዚአብሔር ጽድቅ ማሳየት፣ ኃጢአተኛ መቅጣት ነው። ስለዚህ ሕግ ኃጢአተኛ ወንጀል ስለሰረኛ ይቀጣ ይላል። ያ በፊደል ላይ የተቀረጸው አገልግሎት። ስለዚህ የእግዚአብሔር ቃል ኪዳን በድንጋይ ላይ ነው የተቀረጸው። ያንን ነው ፊደል እያለ ያለው። አሁን ግን አማኞች ላይ የእግዚአብሔር ቃል በመንፈስ ነው የሚታተመው። ስለዚህ አሁንም ቃሉ አልተቀየረም፣ አድራሻ ነው ተቀየረው። መጀመሪያ በግዑዙ ድንጋይ ላይ ነው የተጻፈው። አሁን ደግሞ በአንተ፣ በአንቺ፣ በእርሶ ልብ ላይ ነው የተጻፈው። ታዲያ የትኛው ነው ፊደሉ? ፊደል ይገላል ብለህ ዝም ብለህ የምትዘባርቀው አገልጋይ ፊደል አይገልም። ይሄ የምናነበው ቃል በፊደል ነው የተጻፈው። ነገር ግን ቃሉ መንፈስ ነው፣ ፊደል አይደለም። በእኛ የእግዚአብሔር መንፈስ ባደረብን በእኛ በአዲስ ኪዳን እስራኤሎች በመንፈስ ይታተማል። ስለዚህ እኛ የምንነበብ መልእክተኞች ነን ብሎ ጳውሎስ ተናገረው ከዚህ የተነሳ ነው። ስለዚህ የእግዚአብሔር ቃል መሰበክ በሚቆምበት ጊዜ ቤተክርስቲያን ትሞታለች። የእግዚአብሔር ቃል ብቻ መሰበክ አይደለም፣ የእግዚአብሔርን ቃል በመንፈስ መስበክ ነው። የእግዚአብሔር መንፈስም ያስፈልጋታል። የእግዚአብሔርን መንፈስ የማትታመን ቤተክርስቲያንም ትሞታለች። ምክንያቱም ያለ መንፈስ ቅዱስ ምንም ማድረግ አንችልም። ቃሉን በእኛ ሕይወት ፍሬ እንዲያፈራ የሚያደርግ የእግዚአብሔር መንፈስ ነው። ለሁለቱም ነገር እኩል መጠማት አለብን፣ ለእግዚአብሔር ቃልም ለመንፈስ ቅዱስም ማለት ነው። ሁለቱ እኩል አስፈላጊ ናቸው። ምክንያቱም የእግዚአብሔር ቃል የእግዚአብሔር ቃል አቀባይ ነው። የእግዚአብሔር ፍቃድ ገላጭ ነው። የመጨረሻው የእግዚአብሔር ስልጣን መገለጫ ነው የእግዚአብሔር ቃል። መንፈስ ቅዱስ ደግሞ የዚህ ስልጣን አስፈጻሚ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር እኔ የነገርኳችሁን እሱን መጥቶ ያብራራል፣ ያስረዳችኋል፣ ያስተምራችኋል እንጂ ከራሱ አይናገርም ያለው። መንፈስ ቅዱስ የተገለጠውን የሚያበራ የሚያስተምር ነው። ስለዚህ መንፈስ ቅዱስ ከቃሉ ውጭ ይሰራል ብላችሁ ብታስተምሩኝ ጥንቆላ ልምምድ ሊሆን ይችላል። ስለዚህ በዚህ አቅጣጫ ግድ የለም፣ ሁለቱንም እኩል ብትጠሙ የምታገለግሉ አገልጋዮችም ጥሩ ነው። እኔ ከላይ ነው የምሰማው፣ ከማርቆስ መጥቀስ አቁሜያለሁ የሚሉ ሰዎች አሉ፣ የሚዘባርቁ ዘመነኛ ሰዎች። እኔ ከአብ ልብ ነው direct የሚጠቅሰው፣ በመንፈስ የአብን መዝገብ ነው የማነበው የምትሉት የአብን ልብ የምታገኙት እዚህ ላይ ነው። አረ ከተጻፈው አትለፍ ወንድሜ፣ ከተጻፈው አትለፍ። ማሰብ ከሚገባ በላይ አታስብ፣ ያልተጻፈውን ደግሞ አትናገር። የእግዚአብሔርን ቃል ቤተክርስቲያን ባቆመች ጊዜ ወደ ሙታን መንደር ልትሄድ ተቃርባለች። ምክንያቱም እግዚአብሔር ለፍጥረት ሕይወትን ያስገኘው ፍጥረትን ያስገኘው በቃሉ ነው። ለዚህ ነው ቃሌ መንፈስም ነው ሕይወትም ነው ያለው ጌታ ኢየሱስ። ሐዋርያቶቹም ተረድተዋል። ጌታ ሆይ እኛ ከአንተ ወዴት እንሄዳለን? አንተ የሕይወት ቃል አለ። የሕይወት ቃል አለ። የእግዚአብሔር ቃል የክርስቶስ ማንነትን የሚገልጥ ነው። ከብሉይ ኪዳን እስከ አዲስ ኪዳን መጽሐፍ ቅዱስ የሚያወራው ስለ ኢየሱስ ክርስቶስ ነው። ምን ማለት ነው? ኢየሱስ ክርስቶስን መስበክ ያቆመች፣ የተሰቀለው ክርስቶስን መስበክ ያቆመች፣ ስብከቷ ክርስቶስ ያልሆነ ቤተ ክርስቲያን አሁንም ትሞታለች። ስለዚህ ከሞተች ምንድን ነው የምትሆነው? ከእድር የማትሻል ማህበር ነው የምትሆነው።
ስለዚህ ምናልባት የትግራይ ልማት ማህበር፣ ኦሮሚያ ልማት ማህበር፣ የሶዶ እድር፣ የምናምን እድር ስም ስጡ እናንተ። ከዛ ማህበር አትሻልም። ከፖለቲካ ፓርቲ ድርጅትም ላትሻል ትችላለች። ምክንያቱም ወንጌል መስበኳ ክርስቶስ መስበኳ ነው። መልእክቷ ክርስቶስ ነው፣ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስን የማትሰብክ ቤተ ክርስቲያን፣ ልዩ ወንጌል የምትሰብክ እሷ ቤተ ክርስቲያን የሞተች ቤተ ክርስቲያን ነች። ሆኖም ግን የምስራች ደስ የሚለው ምንድን ነው? የሞተች እንኳን ቤተ ክርስቲያን ቢሆን በደሙ የዋጃት ስለ ጥቂቶቹ ቅድስናን ስለጠበቁት ስለ ጥቂቶቹ ልክ በሳርዴስ ቤተክርስቲያን እንዳሉ ስለ ጥቂቶቹ እምባ ስል ክርስቶስ ቤቱን እንደገና ያድሳል። ታድሶ ምክንያቱ ለዚህ ነው። ልክ በእንደዚህ አይነት ውድቀት ውስጥ እንኳን ቤተክርስቲያን ብትወድቅ ተስፋ አስቆራጭ አይደለም። ምክንያቱም በደሙ የገዛት ክርስቶስ በሷ ተስፋ አይቆርጥም። ነገር ግን ሞተን በዛው አሸልበን ለዘላለም ከእግዚአብሔር መንግሥት እንዳንጠፋ መጠንቀቅ አለብን። እኛ አምነን የክርስቶስ ሰዎች ተብለን መንግሥት ሰማይ ካልገባ ምንድን ነው የሚጠቅመን? እኛ ያመንነው እኮ ኢየሱስ ወንጌልን እኮ የፈለግነው እኮ ለኑሮ ማሻሻያ እኮ አይደለም። ኢየሱስን የተከተልነው የዘላለምን ሕይወት ፍለጋ ነው። አዎ። ሶስት፣ አራት፣ አምስተኛው ሜ ወይም ሬ አምስተኛው የቤተክርስቲያን ውድቀት ውጤት ቤተክርስቲያን ከእግዚአብሔር ክብር ወይም ከከፍታዋ ስትወድቅ ታድሶ ያስፈልጋል ብለናል። የታድሶ አስፈላጊነት ነው ያየነው። ቤተክርስቲያን ስትወድቅ ደግሞ ውጤቶችን ነው ያየነው። ከ1 እስከ 4 አይተናል። አንደኛው የቀደመው ፍቅሯ ይቀዘቅዛል። ሶስተኛ የሰይጣን ማህበርተኛ ትሆናለች። ምን ማለት ነው? ከሰይጣን ጋር ትጋባለች ቤተክርስቲያን እንደ ድርጅት። ስለ local church ነው እያወራ ያሉት። ይህን ሁሉ በየትኛው ስም ይጠራ ቤተክርስቲያን ቅድስት ቤተክርስቲያን እንባላለን። ነገር ግን ያ ስማችን ነው፣ ክርስቶስ የሰጠን ማዕረግ ነው። ሆኖም ግን ቅድስት ቤተክርስቲያን በምድር ላይ ያለችው አጥቢያ ቤተክርስቲያን መረብ ነች። መረብ ወደ ባህር በሚጣልበት ጊዜ ዘንዶም ውስጡ ሊገባ ይችላል። አሳ ውስጡ ሊገባ ይችላል። እንቁራሪት ውስጡ ሊገባ ይችላል። የማይበላ የማይፈለግ አውሬ ውስጡ ሊገባ ይችላል። ባህር ውስጥ እያለች እስክትነጠቅ ድረስ መዋኛ ባህር ውስጥ ያለው ጠቅላላ ይገባል ይወጣል። ስለዚህ አጥቢያ ቤተክርስቲያን ምድር ላይ በየትኛውም ድርጅት የሚጠራ ቤተክርስቲያን ክፍት ነች። ለዚህ ነው አውሬዎችም church ውስጥ ያሉት ማለት ነው። እንደውም እኮ church ውስጥ ያሉት አውሬዎች እኮ በጣም በጣም አስቸጋሪ ናቸው። ምክንያቱም የበግ ለምድ ስለለበሱ ለመለየት ያስቸግራል። ውጪ አውሬነቱን የገለጠውን ለመሸሽ ትችላላችሁ። እንደ በግ ለምድ የለበሱትን አውሬዎችን እንዴት ነው በጣም የሚቸግረው። ስለዚህ በዚች አውሬ በሞላባት ቤተክርስቲያን ውስጥ እንኳን ቅድስናቸውን ጠብቀው የሚኖሩ ጥቂቶች አሉ። ልክ እንደ ሳርዲሷ ቤተክርስቲያን የሰይጣን ማህበርተኛ ባሉበት እንደ ጴርጋሞን ቤተክርስቲያንም እንደዛ ዝሙት፣ እርኩሰት በበዛባት ማስጠንቆል፣ ጥንቆላ ስራ በበዛበት ቤተክርስቲያን ውስጥ የሚኖሩ አሁንም ጥቂቶች አይጠፉም በየትኛውም። ምክንያቱም እግዚአብሔር ራሱን ያለ ምስክር በየትኛውም ዘመን አይተውም። ስለዚህ ቤተ ክርስቲያን ከውድቀቷ ተነሳ የቀድሞ ፍቅሯ ይቀዘቅዛል፣ የሰይጣን ማህበርተኛ ትሆናለች፣ የሐሰተኛ ነቢያቶች መጫወቻ ትሆናለች፣ እንደገና የሞተች ትሆናለች፣ ወይም ለሞት የተቃረበች ትሆናለች፣ ድርጅት ብቻ ትሆናለች ማለት ነው። ስም ብቻ ስም የሃይማኖት መልክ አላቸው፣ ኃይሉን ክደዋል። ኃይል አልባ ወይም ኃይል የከዳት ኃይል የሌላት ስም ብቻ ትሆናለች። ስም ብቻ ደግሞ ከሆነን ምድራዊ ድርጅት ነን ማለት ነው እንጂ ሕያው ቤተክርስቲያን ለመሆን አያበቃም። የሚገርመው ግን እንደዚሁ እንኳን ሙትት ያለችዋን ቤተክርስቲያን ክርስቶስ ቤተክርስቲያኔ ብሎ ይጠራል። ለሞት የተቃረቡትንም የሞቱትንም እንደገና ለትንሣኤ ለንስሐ ይጋብዛል። ተሐድሶ ሲመጣ የእግዚአብሔር ልዩ ጉብኝት የእግዚአብሔር የመንፈስ ቅዱስ የለውጥ እንቅስቃሴ ሲጀምር የትኛውም አይነት ውድቀት ይኑር ተሐድሶ ያገኛል። እግዚአብሔር በእኛ ውድቀት ስለማይደሰት በእኛ ውድቀትም ተስፋ ስለማይቆርጥ ነው። ሬ ወይም አምስተኛ የውድቀት ውጤት፣ ቤተ ክርስቲያን ከክብሯ በምትወድቅበት ጊዜ መንፈሳዊ ዓይኗ ይታወራል፣ ወይም የመንፈሳዊ ዓይን መታወር። አሁን ምሳሌ የምጠቀመው በዮሐንስ ራእይ ላይ ስለተጠቀሰችው ቤተ ክርስቲያን ነው። የሎዶቅያ ቤተ ክርስቲያን ራእይ 3 ከ14 እስከ 21። አጥርተሽ የሚታይበትን የአይን ኩል ከኔ ግዢ ብሎ ነው ጌታ ኢየሱስ ክርስቶስ የሚናገራት። እቺን ቤተክርስቲያን እስቲ እንመልከት። ጥቅሱን ታነባላችሁ። ራእይ 3 ከ14 እስከ 21 እናንተ አንብቡ። እቺ ቤተክርስቲያን ባህሪዋ ተጠቅሰዋል። በዚህ ቁጥር ውስጥ ያነበብኩትና የተረዳሁትን እዚህ ጋር ጽፌያለሁ። አነብላችኋለሁ፣ እነግራችኋለሁ። እቺ ቤተክርስቲያን ያልቀዘቀዘች ወይም ደግሞ ያልሞቀች ለብ ያለች ነች። ስለዚህ እንደዚህ አይነት ቤተክርስቲያን ወይም መንፈሳዊ ዓይናቸው የታወሩ ቤተክርስቲያናቶች ያልሞቁ፣ ያልቀዘቀዙ፣ ለብ ያሉ ቤተክርስቲያናት። እቺን ቤተክርስቲያን ለብ ስላልሽ አላት ጌታ ኢየሱስ ክርስቶስ ከአፌ ሊተፋሽ ነው፣ ወይ ሞቅ አላልሽም ወይ አልቀዘቀዝሽም፣ ከአፌ ሊተፋሽ ነው ተብሎ በጣም አደገኛ ማስጠንቀቂያ ነው የተሰጣት። የተዋረደውን ከከበረው መለያት የማትችል ነች። ለዚህ ነው አጥርተሽ እንድታይ፣ ውርደትሽን በደንብ እንድታይ፣ ውርደቷን የማታቅ፣ የከበረው ምን እንደሆነ የማታቅ፣ ውርደት ምን እንደሆነ የማታቅ፣ ግን በውርደት ውስጥ ያለች ቤተ ክርስቲያን ነበረች። ስለዚህ ዓይኗ ታውሯል ማለት ነው። ሰው ከታወረ አያይም፣ አያይም። ሰው ከታወረ አያይም። ሰው ከታወረ አያይም። የተዋረደውን ከከበረው ለመለያት እግዚአብሔር የውስጥ ዓይኖቻችንን ይክፈት። የመጨረሻ እኔ ኢትዮጵያ ውስጥ ከሎዶቅያ የባሰች ቤተክርስቲያን አለች ብዬ አላስብም። የታወረች፣ ውርደትና ክብር የማትለይ፣ ዓይኗ የጨለመ እቺ ቤተክርስቲያን እንኳን፣ ሎዶቅያ እንኳን ከሎዶቅያ የባሰች ቤተክርስቲያን በዓለም ላይ የለችም። ከሎዶቅያ ኢትዮጵያ ውስጥ ያሉትም የትኛውም church ጥሩ፣ ከሎዶቅያ የባሰ የለም። እቺ ሎዶቅያ አደገኝነቷ መጨረሻ ላይ አሳያችኋለሁ። እቺ ሎዶቅያ ቤተክርስቲያን ወይም እቺ የዚህ ዓይኗ የታወረ ቤተክርስቲያን ዓለማዊነት የነገሰባት ቤተክርስቲያን ነች። ዓለማዊነት ስንል እንግዲህ ሁሉ ነገር ነው። ዓለማዊነት ሁሉ ነገር ነው። ንግድ ሊሆን ይችላል፣ ኃጢአት ሊሆን ይችላል። ሁሉ የዓለም መልክ ተሰብስቦ የት ነው የሰፈረው? ቤተክርስቲያን ውስጥ። ስለዚህ በዚህች አይነት ቤተክርስቲያን ውስጥ ሰዎች ወደ ዓለም ገቡ አይባልም። Already ዓለም ውስጥ ነው ያሉት። ምክንያቱም ዓለም ራሷ የት መጥታለች? ቤተክርስቲያን መጥታለች። ስለዚህ ለምንድን ነው ታዲያ ወደ ዓለም የሚሄደው? ዓለም እዚሁ ገባለች። ስለዚህ ምን ማለት ነው? ዓለማዊ ክርስቲያን የበዛባት ቤተክርስቲያን ነች ማለት ነው። ዓለማዊ ክርስቲያን የበዛባት፣ እንደውም ካላመኑ ሰዎች ይልቅ የባሰ ክፉ ሰዎች፣ ክፉ ኃጢአት የሚለማመዱ ሰዎች የበዛባት ቤተክርስቲያን ነች። ስለዚህ የስጋ ምኞት፣ የአይን አምሮት፣ ዝሙት፣ እርኩሰት፣ መዳራት፣ ስካር፣ መጠጣት፣ ስርቆት፣ ሌብነት፣ corruption፣ ምን በሉት፣ ዘረኝነት በሉት፣ በቃ። ለዚህ ነው ሮሜ ምዕራፍ 12 ላይ ቁጥር 2 ምን ይላል? በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ፣ ይህን ዓለም አትምሰሉ። እቺ አይኗ የታወረች ቤተ ክርስቲያን ማንን ትመስላለች? የክርስቶስ መልክ ድብዝዝ ብሎ ጠፍቶ በላዋ ላይ የሚታየው የሚንጸባረቀው ቦግ ቦግ የሚለው የዓለም መልክ ነው ማለት ነው። ስለዚህ እቺ ቤተክርስቲያን ዘረኛ የበዛባት ቤተክርስቲያን ነች። Even ቤተክርስቲያን ለመግለጽ ሰው በጎሳው ነው። ዘረኛ የበዛባት ቤተክርስቲያን። ክርስቶስ ክርስቶስ አይሸትም። በቃ ቤተክርስቲያኑ ዓለም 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 ይሸታል። ስለዚህ እዚች ቤተክርስቲያን ውስጥ በጣም አመቺ ነው። ምን ለሚሆን በተለይ ለጎልማሳዎች በጣም አመቺ ነች። ምክንያቱም ኃጢአትን ስለማትገስጽ ኃጢአት እየሰራ መሄድ ትችላለህ። ዝሙት እየሰራ ትሄዳለህ። እየዘፈንክ መሄድ ትችላለህ። እየሰከርክ መሄድ ትችላለህ። እየሰረቅክ መሄድ ትችላለህ። ዕቃ ቤት ሄደህ መሄድ ትችላለህ። ማስጠንቆል ትችላለህ። ምንም ችግር የለም። ስለዚህ ለኃጢአት በጣም አመቺ ነች ሎዶቅያ፣ በጣም አመቺ ነች። ይሄ ሁሉ ውርደት መሆኑን እንዳታይ አይኗ ታውሯል። ስለዚህ ውርደትሽን እንድታይ የአይንሽን ኩል፣ ያ ያ አይን ኩል የተባለው አሁን ሴቶች ስለሚኳሉት ጉዳይ አይደለም። አጥርቶ የሚያሳይ የአይንን ብሌን የሚያግዝ መድኃኒት ነው። አጥንቶ የሚያሳይ የአይንን ብሌን የሚያግዝ መድኃኒት ነው። ያንን መድኃኒት ከኔ ውሰጂ፣ ንስሐ ግቢ ነው። ዓይንሽን እከፍታለሁ። እኔ ብቻ ነኝ ለአንቺ ለዕውርነትሽን ላበራ የምችል መድኃኒቱ እኔ ጋር ብቻ ነው። እቺ የታወረች ቤተክርስቲያን እውነትም ተስፋዋ ክርስቶስ ብቻ ነው። እቺ ቤተክርስቲያን ባህሪዋ ዓለማዊ ከመሆኑ የተነሳ፣ ዓለማዊነት የነገሰባት ከመሆኑ የተነሳ፣ ይሄ ዓለማዊነት ሲገስ ማለት ነው። ምክንያቱም በሎዶቅያ ስናይ ሀብታም ቤተክርስቲያን ነች። እቺ የሎዶቅያ የምትባለው ከተማ ነች። እቺ ከተማ የንግድ ከተማ ነች። የብዙ ንግድ ማዕከል ከተማ ነች። ስለዚህ በዚች ከተማ ያለችዋ እቺ አጥቢያም በጣም ሀብታም ነች። ሀብታም ሀብታም ሀብታም፣ ሁሉ ነገር ይሸጣል። መቼስ ባይጠቀስም ነጋዴ ነች። በቃ አሁን እኛ ዘመንም እንደውም አሁን እኮ ዘይት የሚሸጡ፣ ውሃ የሚሸጡ፣ እቃ የሚሸጡ፣ ቁልፍ የሚሸጡ፣ የቁልፍ እቃ የሚሸጡ፣ ፖስታ የሚሸጡ፣ የተገኘውን ነገር የሚሸጡ ሰዎች እንደውም እኮ ከሎዶቅያ አንጻር ምንም አይደሉም ማለት ነው። ስለዚህ ግን ወደዛ ወደ ሎዶቅያ እየገባችሁ ነው ነጋዴዎች፣ ነጋዴ ነቢያቶች፣ ወደ ሎዶቅያ፣ የሎዶቅያ መንፈስ ነው የተጠናወታችሁ እናንተንም። ነጋዴ ነች፣ ነጋዴ። ስለዚህ ዓለማዊነት የነገሰባት ቤተክርስቲያን ከመሆኗ የተነሳ የጽድቅና የእግዚአብሔር መንግስት ሳይሆን ዋና ነገሯ ገንዘብ ነው። ለዚህ ነው ሀብታም ነኝ ነው የምትለው፣ አለኝ አለኝ ነው የምትለው። ቁሳዊነት፣ ገንዘብ አንደኛ፣ የእግዚአብሔር ጽድቅና የእግዚአብሔር መንግስት ጉዳይ ግን ሁለተኛ አይደለም፣ ደረጃ የለውም። በቃ የተረሳበት ቤተክርስቲያን ነው፣ ታውሯል። ቀዳሚ የሆነው የገንዘብ ጉዳይ ነው ማለት ነው፣ የእግዚአብሔር መንግስት አይደለም። ስለዚህ ይሄ ድርጅት ሃይማኖተኛ ሊሆን ይችላል፣ የሃይማኖት ስርዓት ሊኖር ይችላል፣ ጸሎት ሊኖር ይችላል፣ ትንቢት ሊኖር ይችላል። ነገር ግን ዓለም አራት እግሯን ይዛ የምትጨፍርበት ቤተክርስቲያን ነች። ኃጢአት እየታየ ዝም የሚባልበት ቤተክርስቲያን ነች። በእንደዚህ አጥቢያ ውስጥ የምትኖሩ ምንም ይሁን እኔ ነገርኳችሁ፣ በእያንዳንዱ አጥቢያ በየትኛውም አጥቢያ አይነት ብትኖሩ ክርስቶስ ራሱ ሰው አለው። ተጨንቃችሁም ነፍሳችሁን ለማዳን የቆረጣችሁ ሰዎች፣ ጌታ የረዳችሁ ሰዎች አላችሁ ብዬ አምናለሁ። ስለ እናንተ ስል ደግሞ ክርስቶስ እችን ሎዶቅያንም እንደገና ያድሳታል ማለት ነው። ይሄ ነው በየዘመናቱ የሆነው ቤተክርስቲያን በምትጨነቅበት ጊዜ። ምክንያቱም በየዘመናቶች በቤተክርስቲያን ታሪክም ታድሶ ወይም revival የተነሳው ከጥሩ ነገር አይደለም። እንደዚህ አይነት ውድቀት ባጋጠማት ጊዜ ነው ከውድቀቷ ሊያነሳ ክርስቶስ እጁን የዘረጋው፣ የመንፈሱን ንፋስ የላከው፣ የታድሶ ሐዋርያቶችን የላከው። ሌላው እቺ ቤተክርስቲያን በጣም በጣም የሚያሳዝነው እቺ ቤተክርስቲያን ኢየሱስ ክርስቶስን ከደጅ ያቆመች ናት። በመጨረሻው ቁጥር ላይ ቁጥር 21 ላይ ምን ይላል? 3 ራእይ ምዕራፍ 3 ቁጥር 21 ላይ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ ውስጥ እገባለሁ። ይሄን እየተናገረ ያለው በራእይ ላይ መልእክት የተናገረ ያለው ለሎዶቅያ ነው። መልእክቱ ሎዶቅያ ቤተ ክርስቲያን ሆይ እስካሁን ተስፋ ቆርጬ አልሄድኩም፣ እደጅሽ ላይ ነኝ፣ አውጥተሽኛል፣ ግን አሁንም እያንኳኳው ነው። አቤት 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 አቤት! በእኛ ተስፋ የማይቆርጥ የማይቀየር በእኛ ባህሪ መላወጥ የማይለወጥ የፍቅር አባት ነው እሱ። ክብር ለእሱ ይሁን። ስለዚህ ኢየሱስ ክርስቶስን ወደ ውጭ ያወጣች ቤተ ክርስቲያን ናት። ይሄ የውድቀት ውጤት ነው። ከዚህች የባሰች ቤተ ክርስቲያን ዓለም ላይ የለችም። ምን ማለት ነው? በቤተ ክርስቲያኗ ዙፋን ላይ የተቀመጠው ኢየሱስ አይደለም ማለት ነው። ዓለም ነች የተቀመጠችው ወይ ዲያብሎስ ነው የተቀመጠው። ኢየሱስን ያስወጣች ቤተ ክርስቲያን ናት። ለዚች ቤተ ክርስቲያን ክርስቶስ ከውድቀቷ ሊያነሳት ታድሶን ያመጣል። የታድሶ ምክንያት የቤተ ክርስቲያን ውድቀት ምክንያት ይሆናል ማለት ነው። ጌታ ኢየሱስ ክርስቶስ ይባርካችሁ። ከዚህ ቀጥሎ የታድሶ ውጤቶችን ለማስተማር እሞክራለሁ። የሰማችሁትን ያያችሁትን share አድርጉ፣ ሌሎች እንዲካፈሉ ይጠቅማል ብላችሁ ካስባችሁ ተባረኩ።